ብርሃን ለራሱ ብርሃን በባህሪው ጨለማን ይገፋል። ዓይን ያለው ሁሉ ብርሃኑን ይመለከተዋል። ኢስላም ከእምነት ጽልመት ወደ እምነት ብርሃን የሰው ልጆችን ሁሉ ያሸጋግራል። ኢስላም ብቸኛው ብርሃናዊ ጎዳና። ቁርአን ከጌታ ከአላህ ሱብሓነሁ ወተዓላ ዘንድ በታላቁ መላኢካ በጅብሪል ዓለይሂ ሰላም አማካኝነት ለነቢዩ ሰለላሁ ዐለይሂ ወሰለም ወደ ታላቁ መልእክተኛ የተላከ፣ ለሰው ልጆች ሁሉ ብርሃን ገላጭ ይሆን ዘንዳ የወረደ፣ በታላቁ ወር በረመዳን ለሰው ልጆች ሁሉ የተሰጠ ታላቅ መጽሐፍ ነው። ጂሃድ ማለት ከፍተኛ ጥረትና ትግል ማድረግ እንጂ የሰውን ነፍስ በማጥፋት ጀነትን መመንዳት ማለት አይደለም።
በተለያዩ መድረኮች ላይ የሃይማኖታዊ አስተምህሮቱን በማካፈል ተወዳጅነትን እያተረፈ የሚገኘው ወጣት ዳኢ ኻሊድ ክብሮም እስልምናን ከተቀበለ 2 ዓመታትን ያስቆጠረው ይህ ወጣት በይዘቱና በአቀራረቡ ለየት ባለ መልኩ በጥያቄና መልስ ይህን VCD ለሙስሊሙ ማህበረሰብ ሲያቀርብ ጠቃሚ እንደሚሆን በማመን ነው። የከዚህ ቀደም የወጣቱ ስራዎች ቁርአንና ዘመናዊ ሳይንስ፣ የእስላም ውበት፣ በእስላም ጥላ ስርና ሌሎችም ይገኙበታል። በዚህ VCD የተጠቀምናቸው የቁርአንና የሐዲስ ጥቅሶች በእንግሊዝኛ ቋንቋ የተወሰዱ ናቸው። ከደራሲና ተርጓሚ አብይ ጣሰው ጋር ወደ ብርሃናዊ ጎዳና እንዴት እንደመጣ የተደረገው ውይይት በዚህ መልኩ ቀርቧል። ብርሃናዊው ጎዳና።
ኢየሱስ የመጣው የውርስ ኃጢአትን ለመደምሰስ ነው ብለን እንኳን ብንስማማ አንዳንድ መለወጥ ያለባቸው ነገሮች እስካሁን አልተለወጡም። ኢስላምስ አምላክን እንዴት ነው ያቀረበልህ? ይህ ማለት ደግሞ ኢየሱስ ሞትን ድል ሊያደርግ ዓለምን ሊያድን ከሚለው የኢየሱስ ተልእኮ ጋር የውርስ ኃጢአት ከኢየሱስ መለኮታዊነት ጋር የተያያዘ ነው። የኢየሱስ መልእክት ወይም mission ኑ በቅዱስ ቁርአንና በመጽሐፍ ቅዱስ የሆነ ተመሳስሎሽ እንዳለው።
فإن حاجوك فقل أسلمت وجهي لله ومن اتبعن وقل للذين أوتوا الكتاب والأميين أأسلمتم فإن أسلموا فقد اهتدوا وإن تولوا فإنما عليك البلاغ والله بصير بالعباد.
እንኳን ደህና መጣህ ካሊድ። ከተለመደው ጥያቄ ልጀምር። ወደ እስልምና እንዴት ልትመጣ ቻልክ?
In the name of Allah, the most gracious, the most merciful. Whatever is in the heavens and whatever is on earth glorifies Allah, the Almighty and the All-Wise. Surah Hashr, chapter number 59, verse number 1. በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው፣ በሰማያትም በምድር ውስጥም ያሉት ሁሉ አላህ ሱብሓነሁ ወተዓላን ከጎደሎ ባህሪያቶች ያጠራሉ። እርሱ አላህ ብሎ ማለት አሸናፊውና ጥበበኛው ነው። ሱረቱል ሐሽር ምዕራፍ 59 ቁጥር 1። መልካም፣ እንግዲህ ወደ እስላም እንዴት እንደመጣው ላብራራልህ ጥያቄ አንስተሃል። ያንን ጥያቄ በቀጥታ ከመመለስ ያስቀድሞ ግን በክርስትናው ዓለም ሳለው የክርስቲያን መመሪያ መጽሐፍ የሆነውን መጽሐፍ ቅዱስን አነብ ነበር። መጽሐፍ ቅዱስን በማነብበት ወቅት መጽሐፍ ቅዱስ ላይ ያገኘኋቸው የራሱ የሆኑ ጥያቄዎች ነበሩ። በስላሴ ዙሪያ፣ በኢየሱስ ክርስቶስ አምላክነት ዙሪያ፣ በውርስ ኃጢአት ዙሪያ፣ የነቢያቶች ክብርና ደረጃ፣ ዘመናዊ ሳይንስ በቅርቡ የደረሰባቸውን እውነታዎች፣ መጽሐፍ ቅዱስ ደግሞ አስቀድሞ የገለጻቸው ነገሮች ከሳይንስ ጋር fact ከሆኑ ሳይንሶች ጋር እርስ በርሳቸው የመጣረስ ሀሳብ፣ ሌሎችንም እንዲህ መጽሐፍ ቅዱስ ሰዋዊ የሆኑ ንግግሮች በውስጡ ማከሉ፣ እነዚህ ነገሮች የኔ ጥያቄዎች ነበሩና በጣም በርካታ ጥያቄዎች የነበሩኝን ጥያቄ በምጠይቅበት ወቅት ምላሽ አላገኘውም። እኔን ሊያረካ የሚችል፣ የውስጥ ጥያቄን መመለስ የሚችል መልስ አላገኘውም ነበር። ከዛ በኋላ በአንድ ወቅት በቤተ ክርስቲያን ውስጥ አንድ አስተምህሮት ተጀምሮ ነበረ ለአንድ ለሁለት ወር። ያ ትምህርት በመጽሐፍ ቅዱስ ዙሪያ ላይ ብቻ ያውጠነጠነ ሳይሆን በእስልምና ላይ ያውጠነጠነ አስተምህሮት ነበር። ያ ትምህርት በምንማርበት ወቅት ስለ ቁርአን፣ ስለ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ በጥቅሉ ስለ እስልምና ትምህርት ያስተምሩን ነበርና በአንድ ወቅት ሰባኪው አንድ ነገር ሲያስተምር ሰማሁትኝ። ቁርአን በሱረቱል አሊ ኢምራን ምዕራፍ 3 ቁጥር 49 ላይ ክርስቶስ ወፍ ፈጥሯል ይላል። ታዲያ ወፍ መፍጠር የአምላክ ባህሪ ብቻና ብቻ ነው። አይደለም ወፍ ይቅርና ሰው የሆነ አካል የዝንብን ክንፍ እንኳን መፍጠር በፍጹም የሚቻለው አይደለም። ስለዚህ ኢየሱስ ክርስቶስ ወፍ ፈጥሯል በማለት ቁርአን በሱረቱ አል ኢምራን ምዕራፍ 3 ቁጥር 49 ላይ ይናገራል። ስለዚህ የክርስቶስን አምላክነት ከመጽሐፍ ቅዱስ ብቻ ሳይሆን ከቁርአን ራሱ መረጃ ማቅረብ ይቻላል ብሎ ሲያስተምር ደነገጥኩኝ ይህንን አስተምሮ ስሰማ። ምክንያቱም መጽሐፍ ቅዱስን ሳነበው የኢየሱስ ክርስቶስን ተልእኮ፣ የኢየሱስ ክርስቶስን መልእክት፣ የኢየሱስ ክርስቶስን ትክክለኛ ገጽታ አውቄያለሁኝ፣ ተረድቼዋለሁ። የክርስቶስን መልእክተኝነት ራሱ ክርስቶስ በተለያዩ መንገዶች ገልጾ ነበርና አምላክ ነው ተብሎ እንዴት በቁርአን ውስጥ ሊሰፍር ይችላል? እኔ ደግሞ በዛን ወቅት ስለ ቁርአን ግንዛቤ አልነበረኝም። ከዛ በኋላ ቁርአንን ማፈላለግ ጀመርኩና ቁርአንን ማንበብ ጀመርኩኝ። ያ ሰባኪ ቁርአንን እንዳነብ በር ስለከፈተልኝ ማለት ነው። ሱረቱል አል ኢምራን ምዕራፍ 3 ቁጥር 49 ላይ ደረስኩ። ቅዱስ ቃሉ ሲጀምር እንዲህ በማለት "And he sent him to the children of Israel as a messenger"፣ ወደ እስራኤል ልጆችም ክርስቶስን አላህ ሱብሓነሁ ወተዓላ መልእክተኛ አድርጎ ይልከዋል። He will say፣ ይላቸዋልም ኢሳ ዓለይሂ ሰላም ለነሱ ማለት ነው፣ ለህዝበ እስራኤል፣ "Indeed, I have come to you with a sign from your Lord"፣ እኔ ከጌታችሁ ዘንድ በታምር መጣሁላችሁ። Indeed, I design a clay which is like that of a bird፣ እኔ ከጭቃ ልክ እንደ ወፍ ቅርጽ እፈጥራለሁ፣ በእርሱም እተነፍስበታለሁ። By permission of Allah it becomes a bird፣ በአላህ ፍቃድ ወፍ ይሆናል አላቸው ይላል። እና ይህንን ጥቅስ ሱረቱል አል ኢምራን ምዕራፍ 3 ቁጥር 49 ላይ ያለውን ነው ሰባኪው የጠቀሰልን። አል ኢምራን 3:49 ላይ ከጭቃ እንደ ወፍ ቅርጽ እፈጥራለሁ ብሏል ኢሳ ዓለይሂ ሰላም። ስለዚህ ከአምላክ በስተቀር መፍጠር የሚችል አካል የለምና ክርስቶስ ፈጣሪ መሆኑን ይጠቁማል ብሎ ነበር ያስተማረን። ነገር ግን with the permission of Allah፣ በአላህ ፍቃድ የሚለውን አንቀጽ ግን አላነበበልንም ነበር። ቁርአኑን ስገነዘበው ኢሳ ዓለይሂ ሰላም ከጭቃ እንደ ወፍ ቅርጽ መፍጠሩ፣ በዛ በጭቃ እንደ ወፍ ቅርጽ በፈጠረው አካል ላይ እስትንፋስ መንፋቱን፣ እሱ የነፋበት እስትንፋስ ደግሞ ወፍ ሆኖ እንዲበር ያደረገው የአላህ ፍቃድ መሆኑን መጽሐፉ ይመሰክራል። ከዛ በኋላ ነው ቁርአንን በደንብ detail እንዳነበው እግረ መንገዱ ሰባኪው የከፈተልኝ። ከዛ መጽሐፉን እጅግ በጣም ትኩረት ሰጥቼው በጣም አነበው ነበር። እና መጽሐፉን በማንበብ በጀመርኩበት ወቅት ኢሳ ዓለይሂ ሰላም ሱረቱል አል ኢምራን ምዕራፍ 3 ቁጥር 49 አይደለም ወፍ ሊፈጥር ይቅርና ከጭቃ እንደ ወፍ ቅርጽ እፈጥራለሁ ነው ያለው። ከጭቃ እንደ ወፍ ቅርጽ እፈጥራለሁ። እኔ እኮ ከጭቃ ልክ እንደ አሞራ ቅርጽ ልፈጥር እችላለሁ። ዋናው ቁም ነገር ግን ከጭቃ እንደ አሞራም ይሁን እንደ ሰውም ይሁን እንደ ወፍ የፈጠርኩት አካል ነፍስ ተዘርቶበት ሕያው አካል መሆኑን ማስቻል ነው ትልቁ ጥበቡ። ያ ጥበብ ደግሞ ከአንድ አምላክ በስተቀር በፍጹም ሌላ ፍጡራን ሊሰሩት የማይችሉት ከአቅማቸው በላይ የሆነ ነው። ስለዚህ አንድ supernatural power ብቻ ነው ይህንን ድርጊት ሊፈጽመው የሚችለው። ከዛ ኢሳ ዓለይሂ ሰላም ሱረቱል አል ኢምራን 3:49 ላይ ከጭቃ እንደ ወፍ ቅርጽ እፈጥራለሁኝ ሲላቸው ከጭቃ እንደ ወፍ ቅርጽ ማስገኘቱን እንጂ የነገራቸው ወፍ እንደመፍጠሩን አይደለም። እንደውም አላህ ሱብሓነሁ ወተዓላ ሱረቱል ማኢዳ ምዕራፍ 5 አንቀጽ 110 ላይ ከጭቃ እንደ ወፍ ቅርጽ መፍጠሩ በራሱ በአላህ ፍቃድና አላህ ለሱ ከዋለላቸው ውለታዎች መካከል አንዱ መሆኑን ያወሳልናል። በሱረቱል ማኢዳ ምዕራፍ 5 ቁጥር 110 ላይ ምን ይላል? Remember on the day of resurrection when Allah is going to say፣ አስታውስ፣ አላህ ሱብሓነሁ ወተዓላ በዕለተ ቂያማ ቀን ለዒሳና ለእናቱ፣ በሁለቱም ላይ አላህ ሱብሓነሁ ወተዓላ ሰላም በእነሱ ላይ ይስፈንና፣ ለእናቱና ለዒሳ ዓለይሂ ሰላም እንዲህ በሚላቸው ውለታውን በሚዘረዝርላቸው ጊዜ አስታውስ ይላል። ለዒሳ ዓለይሂ ሰላም የዋለለትን ውለታ አላህ ሲዘረዝር ምን ይላል? እኔ ከጭቃ እንደ ወፍ ቅርጽ እንድትፈጥር ባደረኩ ጊዜ የሆነውን አስታውስ ይላል። ስለዚህ አላህ ሱብሓነሁ ወተዓላ በእኔ ፍቃድ ብሎታል። With my permission፣ በእኔ ፍቃድ ከጭቃ እንደ ወፍ ቅርጽ እንድትፈጥር ባደረኩ ጊዜ ሲለው ኢሳ ዓለይሂ ሰላም ከጭቃ እንደ ወፍ ቅርጽ እንኳን ለመፍጠር የአላህ ፍቃድ ካልተከለበት በፍጹም ሊያደርገው ሊያከናውነው ፈጽሞ እንደማይችል ጌታ አላህ ይገልጽልናል። በመሰረቱ ነቢያቶች ሁሉ ያደረጉት ታምራቶች በአጠቃላይ ቁርአን እንደሚያስተምረው ምንጩ ከአላህ ዘንድ ነው። ለዛ ነው አላህ ሱረቱ ራድ ምዕራፍ 13 ቁጥር 38 እና በሱረቱ ጋፊር ምዕራፍ 40 ቁጥር 78 ላይ "It was not permissible for any messenger to bring a sign except with the permission of Allah"፣ ከመልእክተኛው ከአላህ ሱብሓነሁ ወተዓላ መልእክተኞች ለእናንተ አንድ መልእክተኛ የለም ታምር ይዞላችሁ የሚመጣ በጌታ በአላህ ሱብሓነሁ ወተዓላ ፈቃድ ቢሆን እንጂ ይላል። ስለዚህ ሁሉም ነቢያቶች ከአደም ዓለይሂ ሰላም ጀምሮ እስከ መጨረሻው መልእክተኛ እስከ ነብዩ ሰለላሁ ዐለይሂ ወሰለም ድረስ ያደረጓቸው ታምራቶች ሁሉ ምንጩ ከአላህ ዘንድ ነው። አንድ ነቢይ ማንኛውንም አይነት ተግባር ቢፈጽም የሚያሳያቸው ታምራቶች ሁሉ ምንጩ ከአንድ አምላክ መሆኑን፣ ያ ምንጩ ከአንድ አምላክ የሆነው ታምራቶች በነቢዩ ላይ እንደሚገለጽ የሚያሳይ መሆኑን ቅዱስ ቁርአን ያስተምራል። ከዛ በኋላ መጽሐፉን በጣም በጥልቀት ማንበብ ስጀምር ሰባኪው የሰጠኝን የቁርአን አንቀጽ መሰረት አድርጌ ነበር ቁርአንን ማንበብ የጀመርኩትና ዒሳ ዓለይሂ ሰላምን መጽሐፍ ቅዱስ ውስጥ የተናገራቸውን ንግግሮች እንዳስታውስ አደረገኝ ቁርአኑ በራሱ። ምክንያቱም ኢየሱስ ክርስቶስ በራሱ አንዳች ነገር ማድረግ እንደማይችል በዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ "I can of do nothing from myself"፣ እኔ ከራሴ አንዳች ላደርግ አይቻለኝም። As I hear, I judge፣ እንደሰማሁ ፈርዳለሁ። My judgment is absolutely right፣ ፍርዴም ደግሞ ቅን ነው። I don't want my own desire but the will of the Father who has sent me። እኔ የራሴን ፍላጎት የራሴን ስሜት አልከተልም፣ ነገር ግን የላከኝን የአባቴን ፍቃድ እፈጽማለሁ እንጂ በማለት ዮሐንስ 5:30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን የአባቴን ፍቃድ እንጂ ፍቃዴን አልሻምና በማለት ክርስቶስ ከራሱ አንዳች ማድረግ እንደማይችል የአላህ ሰላም በሱ ላይ ይስፈንበት መጽሐፍ ቅዱስም ይመሰክራል። ከዛ በኋላ ነው ወደ እስልምና እንድገባ በር የከፈተልኝ። መጽሐፉን ማንበብ ጀመርኩ፣ ስለ እስልምና ማጥናት ጀመርኩኝ። በፊት የነበረብኝ ጥያቄዎች፣ መጽሐፍ ቅዱስ ላይ ሳነሳቸው የነበሩ ጥያቄዎች መልስ ያጣኋቸውን ኢስላም ፍቱን መድኃኒት እየሆነልኝ፣ ቁርአን ጥያቄዎችን ሁሉ እየመለሰልኝ ወደ ኢስላም ብርሃን ወደ ነበርኩበት ሃይማኖት እንድመለስ በር ከፍቶልኛል እላለሁ። Allah knows best፣ ወላሁ አዕለም።
እስልምናን ከመቀበል በፊት ስለ እስልምና የነበረ ግንዛቤ ምን ይመስል ነበር?
እስላምን ከመቀበሌ በፊት ስለ እስላም የነበረኝ ግንዛቤ በቅድሚያ ሁለት ነገሮች ላይ መሰረት ያደረገ ነበር። አንደኛ የታሪክ መዛግብቶች ላይ መሰረት ያደረገ ነው። የታሪክ መዛግብቶችን ሳገላብጥ እስላምን ከማጥናት በፊት ያገኘሁትኝ እስልምና ከ570 እስከ 632 AD በአንድ ግለሰብ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተብሎ በሚጠራ ግለሰብ በአረቢያ ምድር ላይ ለአረቦች የጀመረ ሃይማኖት መሆኑን የታሪክ መዛግብቶች ያወሳሉ። ይህም ማለት የዛሬ 14 ክፍለ ዘመናት የጀመረ ሃይማኖት መሆኑን ነው የታሪክ መዛግብቶች የሚያሰፍሩት። ሁለተኛው ደግሞ መሰረት ያደረገው ይህንን እውቀት ያገኘሁበትኝ የ dictionary ዎች ወይም ደግሞ መዝገበ ቃላቶች ናቸው። እነዚህ መዝገበ ቃላቶች ኢስላም የሚለውን ፍቺ ሲለግሱ ኢስላም ማለት ከ570 እስከ 632 AD with the founder of Muhammad, peace be upon him፣ ሙሐመድ ሰለላሁ ዐለይሂ ወሰለም ተብሎ በሚጠራ በአንድ ግለሰብ የተፈበረከ ሃይማኖት እንደሆነ ያወሳሉ። በጥቅሉ ኢስላምን ከመቀበሌ ኢስላምን ከማጥናት በፊት የነበረኝ ግንዛቤ እነዚህ ሁለቱ ነገሮች ላይ መሰረት ያደረገ እስልምና የዛሬ 14 ክፍለ ዘመናት በነብዩ ሰለላሁ ዐለይሂ ወሰለም ተብሎ በሚጠራ በአንድ ግለሰብ የጀመረ ሃይማኖት መሆኑን ነው።
ታዲያ እስልምና ራሱን እንዴት አቀረበልህ?
ወደ ኢስላም ከመምጣቴ በፊት እስላምን እንዳጠናሁ አጫውቼ ያለሁኝ እና ኢስላምን በማጠናበት ወቅት የእስልምና መሰረታዊ የሆኑ እውቀቶችን የምታገኝባቸው የመጀመሪያው ቅዱስ ቁርአን ነው። ከዛ በኋላ የተወዳጁ ነቢያችን ሰለላሁ ዐለይሂ ወሰለም ቅዱስ ንግግር ሐዲስ ነው። ቁርአንን በማነብበት ወቅት እኔ የነበረኝን ግንዛቤ የሚቀርፍ ትክክለኛውን የእስላምን ገጽታ የሚያሳይ ነበር። ቅድም እንደነገርኩ እኔ በታሪክ መዛግብቶች የማውቀው እስልምና ከ570 እስከ 632 AD የዛሬ 14 ክፍለ ዘመናት በፊት የመጣ በአንድ ግለሰብ የተፈበረከ ሃይማኖት አድርጌ ነበር የማስበው። ቁርአንን በማነብበት ወቅት ግን ቁርአን የሰጠኝ ምላሽ አንደኛ እስልምና አንተ እንደምታስበው የዛሬ 14 ክፍለ ዘመናት የጀመረ ሃይማኖት ሳይሆን ሰው በምድር ላይ መኖር ከጀመረበት ከመጀመሪያው ሰው ከአደም ዓለይሂ ሰላም የጀመረ ሃይማኖት ነው ይለኛል። ጌታችን በሱረቱ ሩም ምዕራፍ 30 ቁጥር 30 ላይ "So direct your face toward the truth inclined religion, adhere to the fitra of Allah which he has created all people. That is the correct religion." ጌታችን አላህ ሱረቱ ሩም ምዕራፍ 30 ቁጥር 30 ላይ ፊትህን ወደ እውነተኛውና ወደ ትክክለኛው ሃይማኖት ወደ ኢስላም ዘንበል አድርገው፣ adhere to the fitra of Allah which he has created all people። ይህች ፊጥራ ይህች እስልምና ብሎ ማለት አላህ የሰው ልጆችን ሁሉ የፈጠረበት ሃይማኖት ነው። No change should there be in the creation of Allah። የአላህ ሱብሓነሁ ወተዓላን ተፈጥሯዊ ሃይማኖት ኢስላምን አትቀይራት። That is the correct religion። ትክክለኛው የህይወት ጎዳና ትክክለኛው ሃይማኖት ይህ ነው። But most of the people do not know። አብዛኞቹ ሰዎች ግን ይህንን አያውቁም ይላል። እና ከእውቀት ማጣት የተነሳ እስልምና የዛሬ 14 ክፍለ ዘመናት ጀመረ ብለው በመጽሐፍ እንደሚከተቡ በአንደበቶቻቸው እንደሚመሰክሩ የሚያሳይ ነው። ምክንያቱም አብዛኞቹ ሰዎች ግን ይህንን አያውቁም ይላል። እስልምና ሰው በምድር ላይ መኖር ከጀመረበት ከአደም ዓለይሂ ሰላም ጀምሮ ለሰው ልጆች ሁሉ የተሰጠ የህይወት ጎዳና መሆኑን አያውቁም ይላል። እና ቁርአንን ሳነብ የተገነዘብኩት እስልምና የሰው ልጆች ሁሉ መገኛ፣ ሰዎች ሁሉ በኢስላም ላይ እንደተፈጠሩ ተፈጥሮ ሃይማኖት መሆኑን ነው የሚገልጸው። በዛ ነው ነብዩ ሰለላሁ ዐለይሂ ወሰለም በቅዱስ ንግግራቸው ሰሂህ ቡኻሪ ላይ volume 6 ምዕራፍ 230 የሐዲስ ቁጥር 298 አቡ ሁረይራ አላህ ሱብሓነሁ ወተዓላ መልካም ስራውን ይውደድለትና ባወሩት የሐዲስ ሰንሰለት ውስጥ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ "No child is born except in his fitra"፣ ማንም ሰው ወደዚች ምድር ላይ አልተቀላቀለም፣ ይህችን ምድር አልተቀላቀላትም ሙስሊም ሆኖ በፊጥራው ላይ ኢስላም ላይ ሆኖ ቢሆን እንጂ ይላሉ። ስለዚህ ሰው ሲፈጠር ሙስሊም ነው የሚለውን እያጸደቁ ነው ነብዩ ሰለላሁ ዐለይሂ ወሰለም። ከዛ ቀጥለው እዛው ሐዲስ ላይ ምን ይላሉ? "If his parents are Christians, the God made him Christian." ነገር ግን ቤተሰቦቹ የክርስትና እምነት ተከታይ ከሆኑ የክርስትና እምነት ተከታይ እንዲሆን ያደርጉታል። If they are Judaism፣ ደግሞ የአይሁድን እምነት ተከታይ ከሆነ the God made him Judaism፣ አይሁድ እንዲሆን ያደርጉታል። If they are Mandaeanism፣ Zoroastrianism ተብለው የሚጠሩት እሳት አምላኪዎች ደግሞ ከሆኑ የእሳት አምላኪ ተከታይ እንዲሆን አድርገው የቤተሰቦቹን ሃይማኖት በፈለግነት ሰው ተከትሎ ይወጣል እንጂ በንጹህ ሕሊናው ሰው ቢተው ወደዚህ ምድር ላይ ሲቀላቀል ተፈጥሯዊ ሃይማኖት እስላም ላይ ሆኖ ነው በማለት ይናገራሉ። ስለዚህ አንደኛ ያገኘሁት እስላም ብቸኛ መለኮት ሃይማኖት ተፈጥሮ ሃይማኖት መሆኑን ነው። እስላምን ሳጠና ቁርአን ውስጥ ያገኘሁት ነጥብ ምንድነው? እስልምና በነቢያቶች ሁሉ የተሰበከ ሃይማኖት መሆኑን ነው። Islam preached by all messengers of God፣ በሁሉም የአምላክ ነቢያቶች የተሰበከ ሃይማኖት ነው በማለት በሱረቱ ነህል ምዕራፍ 16 ቁጥር 36 ላይ "Verily we have sent into every nation a messenger proclaiming worship Allah and shun false deities"፣ በየህዝቦች ሁሉ መልእክተኛ ልከናል ይላል አላህ። በየህዝቦች ሁሉ መልእክተኛ ልከናል። አላህ ሱብሓነሁ ወተዓላ በአሐዳዊነትና በብቸኝነት ተገዙ። ከአላህ ሱብሓነሁ ወተዓላ ውጭ የሚመለክ ማንኛውም ነገር ጣዖት ተብሎ ይጠራልና ጣዖታትን ራቁ የሚሉ ሲሆኑ ይላል። ስለዚህ ይሄ ጥቅላዊ ገለጻ ነው። ሁሉም ነቢያቶች ኢስላምን እንዳስተማሩ፣ ኢስላም ደግሞ የተመሰረተበት መሰረቱ ላኢላሃ ኢላላህ፣ there is none other right to be worshipped but Almighty God Allah፣ እነሆ ከአንድ አላህ ሱብሓነሁ ወተዓላ በስተቀር በእውነት የሚመለክ አምላክ የለም የሚለውን መሰረታዊ የእስላም ምሰሶውን ሲያስተምሩ እንደነበረ፣ ለሰው ልጆች ሁሉ ይህን ድምጽ ሲያስተጋቡ እንደነበረ ነው ጌታችን አላህ የሚጠቁመን። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም ይህንን እምነት አለመፈብረካቸውን፣ የዚህ ሃይማኖት መስራች አለመሆናቸውን በሱረቱል አንቢያ ምዕራፍ 21 ቁጥር 25 ላይ ሲናገር አላህ ምን ይላል? We did not send any messenger before you፣ ካንተ በፊት ከመልእክተኛ አንድም አላክንም፣ but we revealed to him a message፣ ለዛ መልእክተኛ መለኮታዊ ራእይን መገለጥን የምንሰጠው ቢሆን እንጂ። ያ መለኮታዊ ራእይ መገለጥ ምን የሚል ነበር? There is none other right to be worshipped but me, so worship me፣ እነሆ ከኔ በቀር በእውነት የሚመለክ አምላክ የለምና እኔን በብቸኝነት ተገዙኝ የሚል ነው ይላል አላህ። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ሌሎች ነቢያቶች ሁሉ ያስተጋቡትን ድምጽ፣ ሌሎች ነቢያቶች ሁሉ የተናገሩትን የኢስላምን አስተምሮት ነበረ ሲያስተምሩ የነበረው የሚለውን የሚያስይዝ ነው ሱረቱል አንቢያ ምዕራፍ 1 ቁጥር 25 ላይ ያለው። እና ይሄ ጥቅላዊ የሆነ አገላለጽ ነው ነቢያቶች ሁሉ ኢስላምን መስበካቸው። በተናጠል ግን ሌሎች የመጽሐፍ ጥቅሶችን ብትመለከታቸው ቁርአን ውስጥ የተለያዩ ነቢያቶች እስላምን ሲያስተምሩ እንደነበረ ይገልጻል። ምናልባት እነሱን መዘርዘር ጊዜ ስለማይበቃኝ ለምሳሌ ከመጀመሪያው መልእክተኛ ከኑህ ዐለይሂ ሰላም ልጀምርልህና የመጀመሪያው መልእክተኛ ኑህ ዐለይሂ ሰላም እስላምን መስበኩን አንቀጾቹን ብቻ ነው ጠቅሼ የማልፈው። ሱረቱል አዕራፍ ምዕራፍ 7 ቁጥር 59፣ በሱረቱል ሙሚኑን ምዕራፍ 23 ቁጥር 23 እስላምን እንዳስተማረ ይገልጻል። ሎጥ ዐለይሂ ሰላምም ቢሆን እስላምን ነው ያስተማረው። ኢብራሂም ዐለይሂ ሰላምም ቢሆኑ፣ አብርሃም ማለት ነው፣ እስላምን እንዳስተማሩ በሱረቱል መርየም የማርያም ምዕራፍ 19 ከቁጥር 41 እስከ 47 ድረስ እስላምን እንዳስተማሩ ቁርአን ያጸድቃል። የመርየም ልጅ ኢሳ ዐለይሂ ሰላምም ቢሆን፣ ኢየሱስ ክርስቶስ የአላህ ሰላም በእሱ ላይ ይስፈንበት፣ ኢስላምን እንዳስተማረ በሱረቱል ማኢዳ ምዕራፍ 5 ቁጥር 72 ላይ ሰፍሯል። ሙሳ ዐለይሂ ሰላምም ቢሆኑ ወደ ፊርዓውን ዘንድ ሄደው ህዝበ እስራኤልን ከግብጽ ቀንበር ነፃ ለማውጣት አላህ ሱብሓነሁ ወተዓላ አሐዳዊና ብቸኛ መሆኑን ሲያስመሰክሩ ብሎም ለህዝቦቻቸውን ዳዕዋ ሲያደርጉ እንደነበረ፣ የኢስላምን ብርሃን ሲያስተምሯቸው እንደነበረ ሱረቱ ሹዓራ ተብሎ የሚጠራው የቁርአን ምዕራፍ 26 ከቁጥር 10 እስከ 68 ላይ ተጠቅሶ ታገኘዋለህ። የመጨረሻው ነብይ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እስልምናን ማስተማራቸውን በሱረቱ ካፍ ምዕራፍ 18 የመጨረሻው አንቀጽ አንቀጽ 110 ላይ አላህ ምን ይላል? "Say, I'm a mortal like you that revealed to me your God is one God"፣ በላቸው ለህዝቦች እኔ አምላካችሁ አንድ አምላክ ብቻ ነው የሚልን መለኮታዊ ራእይ የሚገለጥልኝ ብጤያችሁ ሰው ብቻ ነኝ በላቸው ይላል። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም ብጤያችን ሰው ብቻ ናቸው። ነገር ግን መለኮታዊ ራእይ ይወረድላቸዋል። ያም መለኮታዊ ራእይ የኢስላም ምሰሶ ነው። እነሆ ከኔ በቀር በእውነት የሚመለክ አምላክ የለም፣ አምላካችሁ አንድ አምላክ ብቻ ነው የሚለውን አስተምሮ ያስተምሯቸው እንደነበረ ነው የሚገልጸውና ነቢያቶች ሁሉ ኢስላምን ማስተማራቸውን በዚህ መልኩ ነው የሰፈረው። በሶስተኝነት ደረጃ ቁርአንን ሳጠና የተገነዘብኩት ነገር ቁርአን እስልምና የጀመረው የዛሬ 14 ክፍለ ዘመናት ሳይሆን በነቢያቶች ሁሉ የተሰበከ ተፈጥሯዊ የሆነ ሃይማኖት፣ ነቢያቶች ሁሉ ሙስሊሞች እንደነበሩ የሚያጸድቅ ነው። ነቢያቶች ሁሉ ሙስሊሞች መሆናቸውን ለምሳሌ ከተለያዩ ነቢያቶችን ለናሙና ያህል መጥቀስ እንችላለን። አሁንም ከመጀመሪያው መልእክተኛ ከኑህ ዐለይሂ ሰላም ብንጀምር ኑህ ዐለይሂ ሰላም ሙስሊም መሆኑን ቁርአን በሱረቱል ዩኑስ ምዕራፍ 10 ቁጥር 72 ላይ "If you turn out from my advice, I will never go to ask you any payment"፣ እኔ ይላል ኑህ ዐለይሂ ሰላም ህዝቦቹን ሲያስተምሯቸው፣ እኔ ከእናንተ ምንንም ደሞዝ ምንንም ምንዳ አልሻም። እናንተ ከኔ አስተምሮት ከኔ ትምህርት ብታፈነግጡ ምንም ከእናንተ የምሻው ደሞዝ የለም። My reward is only from Allah፣ የኔ ምንዳዬ ከጌታዬ ከአላህ ሱብሓነሁ ወተዓላ ዘንድ ነው። I've been commanded to be among the Muslims፣ እኔም ደግሞ ራሳቸውን ለአንድ አላህ ሱብሓነሁ ወተዓላ ትእዛዝ አሳልፈው ሲሰጡ ከሙስሊሞች እንደሆን ታዝዣለሁ ይላል። እና ኑህ ዐለይሂ ሰላም ሙስሊም እንደነበረ ቁርአን ይገልጻል። ሎጥ ዐለይሂ ሰላም ሙስሊም ነበር ይላል ቁርአን ሱረቱ ዛሪያት ምዕራፍ 51 ቁጥር 36 ላይ፣ ከሎጥ ቤተሰብ በስተቀር ከሙስሊሞች አንድንም አላገኘንም ይላል። ከሎጥ ቤተሰብ በስተቀር ከሙስሊሞች አንድንም አላገኘንም ሲል ሎጥና ሎጥን የተከተሉ ቤተሰቦቹ ሙስሊም እንደነበሩ ከሚስቱ በስተቀር ቁርአን ይናገራል። እና እንዲሁም ነብዩ ሰለላሁ ዐለይሂ ወሰለም ሙስሊም እንደነበሩ ሱረቱ ነምል ምዕራፍ 27 ቁጥር 91 ላይ "I have been commanded to be among the Muslims" በላቸው፣ እኔ ከሙስሊሞች እንደሆን ታዝዣለሁ በላቸው ተብለዋል። የሚያስገርመው ነገር ኢብራሂም ዐለይሂ ሰላም በተለያዩ ሃይማኖቶች የሃይማኖታችን አባት ናቸው ተብሎ ይጠቀሳል። ኢብራሂም ዐለይሂ ሰላም ግን በእምነታቸው ኢስላም ለራሳቸውን ለአንድ አላህ ትእዛዝ አሳልፈው የሰጡ ሙስሊም መሆናቸውን ቁርአን ይናገራል። በሱረቱ አል ኢምራን ምዕራፍ 3 ቁጥር 67 ላይ "Ibrahim was neither a Jew nor a Christian, but he was an upright Muslim. He was not also from the polytheists." ኢብራሂም ዓለይሂ ሰላም በእምነቱ ይሁዲም ክርስቲያንም አልነበረም፣ ነገር ግን ወደ ቀጥተኛው መንገድ ያዘነበለ ሙስሊም ነበር፣ ከአጋሮችም አልነበረም በማለት ቁርአን ያጸድቃል። ስለዚህ ኢብራሂም ዓለይሂ ሰላም ሙስሊም ነበረ። ያዕቆብ ዓለይሂ ሰላም ሙስሊም እንደነበረ ቁርአን ይናገራል። ሱረቱ በቀራ ምዕራፍ 2 አንቀጽ 133 ያዕቆብ ልጆችም ሙስሊሞች ነበሩ። እዛው ሱረቱ በቀራ ምዕራፍ 2 አንቀጽ 133 ላይ ይናገራልና ነቢያቶች ሁሉ ሙስሊሞች መሆናቸውን ይገልጻል። ለዛ እኮ ነው ተወዳጁ ነቢይ ዩሱፍ ዓለይሂ ሰላም የሚያስገርም በጣም ሁላችንም ልንማርበት የሚገባ ታላቅ ዱዓን ያደርጋል። ሱረቱ ዩሱፍ ምዕራፍ 12 አንቀጽ 101 ላይ "Oh my Lord፣ ጌታዬ ሆይ" በማለት አላህን ይጠራል። ጌታዬ ሆይ፣ you have given me a kind of sovereignty፣ ካንተ ዘንድ የሆነን ትልቅ ክብርን ሰጥተኸኛል። You taught me the interpretation of dreams፣ የህልምንም መፍታት ጥበብን አስተምረኸኛል። The creator of the heavens and the earth፣ አንተ የሰማያትና የምድር ገንቢ ሆይ፣ አንተ የሰማያትና የምድር ፈጣሪ ሆይ፣ you are only my protector in this world and hereafter፣ በዚች በምድር ዓለም ዱንያ፣ በቀጣዩ ዓለም ደግሞ በአኼራ ቀጣዩ ዓለም ላይም ዋቤ ረዳቴና ተንከባካቢ አንተ ብቻ ነህ። Cause me to die a Muslim፣ ሙስሊም አድርገህ ግደለኝ። Join me with the righteous men፣ ከመልካም ከሳሊህ ሰዎች ጋር ቀላቅለኝ በማለት ዩሱፍ ዓለይሂ ሰላም ዱዓ አድርጓሉና ሙስሊም አድርገህ ግደለኝ ማለታቸው ሙስሊም እንደነበሩ የሚያሳይ ነውና ነቢያቶች ሁሉ ሙስሊሞች እንደነበሩ ነው የተገነዘብኩት። በጥቅሉ ቁርአንን ሳጠና እስልምና የዛሬ 14 ክፍለ ዘመናት የጀመረ ሃይማኖት ሳይሆን ሰው በምድር ላይ መኖር ከጀመረበት ከመጀመሪያው ሰው ከአደም ዓለይሂ ሰላም የጀመረ፣ በነቢያቶች ሁሉ የተሰበከ፣ ነቢያቶች ሁሉ ሙስሊም መሆኑን የሚገልጽ መሆኑን ከቁርአን የተጎነጯቸው እውቀቶች ይህን ይመስላሉ። Allah knows best። አላህ ያውቃል።
من أجل ذلك كتبنا على بني إسرائيل أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ومن أحياها فكأنما أحيا الناس جميعا ولقد جاءتهم رسلنا بالبينات ثم إن كثيرا منهم بعد ذلك في الأرض لمسرفون.
ጂሃድ concept እስልምና ከመቀበል በፊት ተጽዕኖ አላሳደረብህም?
የጂሃድን ጽንሰ ሀሳብ ሙስሊም ከመሆኔ በፊት ወይም እስላምን ከማጥናቴ በፊት የነበረኝ ግንዛቤና እስላምን ካጠናው በኋላ የነበረኝ ያለኝ ግንዛቤ ፍጹም የተለያየ ነው። ምክንያቱም እስላምን ከማጥናቴ በፊት የነበረኝ ግንዛቤ ሚዲያ ላይ ብቻ ያተኮረ ነው። ጂሃድ የሚለው ቃል በተለያዩ አጋጣሚዎች ይነገራሉ እና ስለ እውነት ለመናገር ጂሃድ የሚለው የነበረኝ ትርጓሜ jihad means killing innocent people and rewarding paradise፣ ንጹሐንን ሕዝብ በመግደል ጀነትን ከፈጣሪ ዘንድ መመንዳት የሚል ትርጓሜ ነበር የያዘኝ። እና በማንኛውም አጋጣሚ ጂሃድ ሲነሳ ትርጉሙ ንጹሐንን ሰው በመግደል ጀነትን መጎናጸፍ፣ አምላክ ወይም የሙስሊሞች አምላክ ጀነትን ይለግሳል የሚል ነበረ ጽንሰ ሀሳቡ። ነገር ግን እስልምናን ማጥናት ከጀመርኩ በኋላ የእስልምናን እውቀቶች ለመቅሰም ባደረግኩት ጥረት የጂሃድን ትርጓሜ ለማግኘት ብዙ ከፍተኛ የሆነ ጥረት አድርጌያለሁ። እና ስለ ጂሃድ ያገኘሁት ግንዛቤ ቀደምት የነበረኝን ግንዛቤ ፍጹም የሚቀርፍ፣ ገጽታ ሁሉ የተለያየ ሆኖ ነው ያገኘሁት። ምክንያቱም መረጃ ተኮር የሆነ ነገር፣ በእውቀት ያተኮረ ነገር ካለ ከሰዎች ከምትከተለው ነገር ለየት ያደርገዋል። የዛን ጊዜ በመስማት ነው ያ ትርጓሜ የምታገኘው ወይም ደግሞ ከተለያዩ መጽሐፎች በማንበብ ነው። ከእስላማዊው የእውቀት ምንጮች ግን እነዚህ ነገሮች ስትጎነጫቸው ለየት ያለ ገጽታ ይኖራቸዋል። በጥቅሉ ጂሃድ came from the Arabic root word jahada, which means to strive and struggle። ጂሃድ የሚለው ቃል እንደ እስላማዊ አተረጓጎም ጂሃድ የሚለው ቃል ጃሃዳ ከሚለው ከአረበኛ ስርወ ቃል የተወሰደ ሲሆን ትርጓሜውም ከፍተኛ ትግልና ጥረት ማድረግ ማለት ነው። Jihad means to strive and struggle። ጂሃድ ማለት ባጭሩ ትርጉሙ ከፍተኛ ጥረትና ትግል ማድረግ ነው እንጂ ሰውን ወይም ንጹሐንን ሕዝብ በመግደል ገነት መመንዳት ማለት አይደለም ትርጓሜው። ስለዚህ የጂሃድ ጽንሰ ሀሳብ እንደ ቁርአን አስተምህሮትም ይሁን እንደ እስላማዊ ትርጓሜው ያለው ትርጉም ምንድነው? ጂሃድ ማለት ከፍተኛ ጥረትና ትግል ማድረግ ነው። ለዛ ነው ጌታችን አላህ ሱብሓነሁ ወተዓላ ሙስሊምም ሆኑ ሙስሊም ያልሆኑ ወንድሞቻችን ጂሃድ እንደሚያደርጉ ቁርአን ውስጥ ይናገራል። ያ ማለት ይጋደላሉ ማለት አይደለም።
ለምሳሌ ጂሃድ የሚለውን ጌታችን አላህ Subhanahu Wa Ta'ala ከፍተኛ ጥረትና ትግል መሆኑን ሙስሊም ባልሆኑ ወገኖች ላይ አጽድቋል። ለምሳሌ ሙስሊም ያልሆኑ ወገኖቻችን ይህንን ነገር ይናገራሉ፣ ጂሃድ ያደርጋሉ። ምክንያቱም በሱረቱል አንከቡት ምዕራፍ 29 ቁጥር 8 ላይ "We have enjoined for a man to do good his parents"፣ የሰውን ልጅ በቤተሰቦቹ መልካም ያደርግ ዘንዳ በእርግጥ አዘዝነው ይላል አላህ። "But if your parents make jihad on you"፣ ነገር ግን ያንተ ቤተሰቦች በአንተ ላይ ጂሃድ ቢያደርጉ ይላል፣ ጂሃድ ቢያደርጉ do not going to obey them። ከአላህ Subhanahu Wa Ta'ala ውጪ ያለን አካል በአንተ ላይ እውቀት የሌለብህን ጣዖት እንድታመልክ ጂሃድ ቢያደርጉ፣ ከፍተኛ ጥረትና ትግል ቢያደርጉ አትታዘዛቸው። To me is your return፣ ምክንያቱም መመለሻችሁ ወደ እኔ ዘንዳ ነውና። I will tell you what you used to do፣ ትሰሩት የነበራችሁንም ነገር ደግሞ እነግራችኋለሁ ይላል አላህ። እዚህ ስፍራ ላይ ሱረቱል አንከቡት ምዕራፍ 29 ቁጥር 8 ላይ ሙስሊም ያልሆኑ ቤተሰቦች በአንተ ላይ ጂሃድ ቢያደርጉብህ ከአላህ Subhanahu Wa Ta'ala ውጭ የሆነን አካል እንድታመልክ አትታዘዛቸው ነው የሚለው። ጂሃድ ነው የሚለው አረበኛው ቃል የተጠቀመው ማለት ነው። ለዛ ነው በሱረቱል ሉቅማን ምዕራፍ 31 ከቁጥር 14 እስከ 15 ላይ ለሰው ልጅ በቤተሰቦቹ መልካም እንዲሆን፣ ለወላጆቹ በጎ ነገር እንዲውልላቸው በእርግጥ አዘዝነው። ነገር ግን ቤተሰቦች ካንተ እውቀት ውጪ የሆነን ነገር ወይም እውቀት የሌለብህን ጣዖት በአላህ ላይ አጋርተህ ከአላህ ውጭ ያለን አካል እንድታመልክ ቢያዙ ቢጠይቁ do not going to obey them፣ አትታዘዛቸው ይላል። እዚህም ስፍራ ላይ ያሰፈረው ቃል አላህ ጂሃድ ቢያደርጉብህ ነው። ያ ማለት ምንድነው? ከአላህ ውጭ ያለን አካል ሌላን እንድታመልክ ከፍተኛ ጥረትና ትግል ቢያደርጉብህ፣ ጂሃድ ቢያደርጉብህ ፈጽሞ አትታዘዛቸው በማለት ይገልጻል። እና እነዚህን ነገሮች የምትረዳቸው ምንድነው? ሙስሊም ያልሆኑ ወገኖችም ጂሃድ ያደርጋሉ፣ ከፍተኛ ጥረትና ትግል ያደርጋሉ። ለምሳሌ እንበልና ወደ አንድ ዩኒቨርሲቲ ሄደ ዶክትሬት የሚያጠና ሙስሊም ያልሆነ ወንድም ቢኖረን ይሄ medicine የሚያጠና ወንድማችንን ጥያቄ ትጠይቀዋለህ። ምን ለመሆን ነው ሀሳብህ ብትለው ዶክተር መሆን ነው የምፈልገው ይላል። ስለዚህ ዶክተር ለመሆን እንቅልፍ ማጣት አለበት ለማንበብ ሲል። ዶክተር ለመሆን ብዙ የሆኑ ከፍተኛ ጥረትና ትግል ማድረግ እንዳለበት ያ ዶክተር መሆን የሚሻ ወንድማችን ይነግራል። በሌላ አባባል ጂሃድ እያደረገ ነው ነው የሚባለው በአረበኛ ቋንቋ፣ ትግል እያደረገ ነው እንለዋለን በአማርኛ። በእንግሊዘኛ strive and struggle ነው፣ ከፍተኛ የሆነ ጥረት እያደረገ ነው ይባላል። አንድ ሰው ኢንጂነር ለመሆን፣ ኢንጂነር በቀላሉ አይኮንም። ኢንጂነር ለመሆን ኢንጂነሩን ለመሆን የሚያስፈልጉትን መስፈርቶች ሁሉ ሲያሟላ፣ ትምህርቱን በከፍተኛ ጥረትና ትግል ሲከታተል በአረበኛ ቋንቋ ጂሃድ እያደረገ ነው ይባላል። ስለዚህ ጂሃድ ማለት ከፍተኛ ጥረትና ትግል ማድረግ መሆኑን ቁርአን በዚህ መልኩ ይፈስረዋል ወይም ይተረጉመዋል። እኔ የንጽጽር ሃይማኖት ተማሪ እንደመሆኔ መጠን በየትኛውም ሃይማኖት ውስጥ ንጹህን ሰው በመግደል ገነት ትገባለህ የሚል የትኛውም ሃይማኖት አስተምህሮት የለም። በክርስትና አስተምህሮትም በመጽሐፍ ቅዱስ ውስጥ በየትኛውም የለም። ከ1879 ጀምሮ እስከ 2000 ሚሊኒየም ድረስ ያለው የመጽሐፍ ቅዱስ እትሞችን ብትመለከት ሰውን በመግደል ገነት ትገባለህ የሚል አስተምህሮ የለውም። 14 ክፍለ ዘመናቱን ሁሉ ያለመበረዝና ያለመከለስ እስከዛሬ ድረስ ተጠብቆ ያለው ቅዱስ ቁርአንም ሰውን በመግደል ጀነት ትገባለህ የሚል አስተምህሮት የለም። ስለዚህ የትኛውም ሃይማኖት monopoly አይደለም ንጹህን ሰው በመግደል ገነት መግባት የሚለው አስተሳሰብ ማለት ነው። ስለዚህ ጀነት መግባት የሚቻለው በምንድን ነው ከተባለ በኢስላም አስተምህሮት ሰው መልካም ተግባርን ፈጽሞ ከእምነት ጋር አቆራኝቶ ከመጣ ጀነት ይገባል። እምነትና መልካም ስራ ማጸጋበር ነው የሚጠበቅበት። ለዛ ነው አላህ Subhanahu Wa Ta'ala አንድን ሰው መግደል እንኳን በምድር ላይ ያሉ ሰው ዘሮችን በሙሉ እንደማጥፋት ይቆጠራል። በሱረቱል ማኢዳ ምዕራፍ 5 ቁጥር 32 ላይ "If anyone kills a single soul unless for murder or making corruption in the realm, it will be considered as he killed the whole of humanity." በምድር ላይ ብክለትን ያላስፋፋ ወይም ደግሞ ንጹሐንን አንድን ነፍስ፣ ንጹህ የሆነ ነፍስ ያልገደለን ሰው የገደለ በምድር ላይ ያሉ የሰው ዘሮችን በሙሉ እንዳጠፋ ይቆጠራል ይላል። ሱብሃንአላህ። ከዛ እዛው አንቀጽ ሱረቱ ማኢዳ ምዕራፍ 5 ቁጥር 32 ላይ ይቀጥልና አላህ ምን ይላል? "If anyone save a single soul, it will be considered as he saved the whole of humanity." አንድን ነፍስን ደግሞ ህያው ያደረጋት የሰው ዘርን በሙሉ ህያው እንዳደረገ ይቆጠራል ይላል። ለምሳሌ እንበልና አንድ ሐኪም ቤት ውስጥ አንድ ክርስቲያን የሆነ ወንድማችን ታሞ ቢሆንና ያ የታመመው ክርስቲያን ወገናችን ሊሞት ነው፣ ደም ያስፈልገዋል። እና አንተ ሙስሊም ነህ፣ ደም እንደሚያስፈልገው አውቀህ ህልውናው እንዲቀጥል ብለህ ደምህን ለግሰው በአንተ ደም አማካኝነት እሱ ህልውናው ከቀጠለ የአንድን ክርስቲያንን ወንድምህን ህይወት አትርፏል። ስለዚህ የአንድን ሰው ህይወት ያተረፈ የሰው ዘሩን በሙሉ ህይወት እንዳተረፈ ይቆጠራል በማለት ሱረቱ ማኢዳ ምዕራፍ 5 ቁጥር 32 ያስተምራል። ይህንን ብርሃን የሚያስተምር አስተምሮት አንድን ሰው በመግደል ገነት ትገባለህ የሚል አስተምሮት ፈጽሞ ሊኖረው አይችልም። የጂሃድ ትክክለኛው ግንዛቤ ከፍተኛ ጥረትና ትግል ማድረግ እንጂ ንጹሐንን መግደል እንዳልሆነ ከኢስላማዊ የእውቀት ምንጮች ያገኟቸው ይህን ይመስላሉ። Allah knows best.
بسم الله الرحمن الرحيم.
تبارك الذي نزل الفرقان على عبده ليكون للعالمين نذيرا. الذي له ملك السماوات والأرض ولم يتخذ ولدا ولم يكن له شريك في الملك وخلق كل شيء فقدره تقديرا.
ከእስልምና ጋር ስትገናኝ ከቅዱስ ቁርአን ጋር አማካኝነት ነው እንደተገናኘ ያጫወትከኝና ቅዱስ ቁርአን ደግሞ እንደተለመዱ መጽሐፎች አይደሉም። አቀራረቡም ሆነ የታሪክ ፍሰቱም ወይንም የ idea ፍሰቱም እንደተለመዱ መጽሐፎች አይደለም እና ይሄ ነገር ግርታ አልፈጠረብህ? መጀመሪያ ላይ እንዴት ነበረ ራስን የተዋወቀው?
Allah says in Surah Isra, chapter number 17, verse number 88, say, if mankind and jinn gathered together in order to produce like that of Al-Quran, በላቸው። ሱረቱል ኢስራ ምዕራፍ 17 ቁጥር 88 ላይ አላህ ለነቢይ ሰለላሁ ዐለይሂ ወሰለም ያወረደላቸው መለኮታዊ ቃል ነው። በላቸው ለህዝቦች፣ ሰዎችም ሆኑ ጅኖች ከፊሉ ለከፊሉ ረዳት ሆኖ ቁርአንን የሚመስል ብጤውን ለማምጣት ቢጥሩ ፈጽሞ ቁርአንን የሚመስል ብጤውን ማምጣት አይችሉም አለ አላህ። 114 ምዕራፎችን የያዘ ቁርአንን የሚመስል ብጤውን ሰውም ሆነ ጅን እርስ በርሱ ከፊሉ ለከፊሉ ከአላህ ሱብሓነሁ ወተዓላ ውጪ ከሆነ አካል ረዳት ጠርቶ ተሰባስበው ሙከራ ቢያደርጉ በፍጹም አይቻላቸውም ሲል አጸደቀ። ምናልባት 114 ምዕራፎችን ይዞ መምጣት ሊከብድ ይችላል ብለን እናስብ ይሆናል። አዎ ሊከብዳቸው ይችላል፣ ግን ቅነሳ አድርጓል አላህ ሱብሓነሁ ወተዓላ። ሱረቱል ሁድ 11ኛው ምዕራፍ ቁጥር 13 ላይ ቅነሳ አድርጎ አቀረበላቸው። Do they think that he invented? ይህ መጽሐፍ ታላቅ ቁርአን ነብዩ ሰለላሁ ዐለይሂ ወሰለም ነው የቀጣጠፈው ይላሉ። Then tell them to bring 10 surahs፣ 10 የሚሆኑ የቁርአን ምዕራፎችን እንዲያመጡ ጋብዛቸዋል አላህ። እስቲ 10 ምዕራፍ ልክ ነብዩ ሰለላሁ ዐለይሂ ወሰለም ቀጣጥፎታል የእሳቸው ጽሁፍ ነው ብላችሁ የምታምኑ ከሆነ እስቲ የእሱን የሚመስል 10 ምዕራፍን ይዛችሁ ኑ አለ። ከ114 10ን ብቻ አምጡ ብሎ 104ን ውድቅ ያደረገላቸው ማለት ነው። ምናልባት 10 ምዕራፍ ማምጣት እጅግ በጣም ከበዳቸው እነሱ። ለዛ ነው አላህ ቅነሳ አድርጎ አንዲትን ምዕራፍ ብቻ ይዛችሁ ኑ ሲል ሱረቱ በቀራ ምዕራፍ 2 ቁጥር 23 እስከ 4፣ በሱረቱ ዩኑስ ምዕራፍ 10 ቁጥር 38 ላይ say አላህ ሱብሓነሁ ወተዓላ tell them to bring one surah፣ እስኪ አንዲትን ምዕራፍ ይዛችሁ ኑ በላቸው አለ አላህ። አንዲትን ምዕራፍ እንኳን ቁርአንን ብጤውን የሚመስል፣ ራሱን ቁርአን አይደለም መሰሉን ብጤውን ይዛችሁ ኑ አለ። ስለዚህ ቁርአንን ማምጣት አልቻሉም። Falsification test ነው ይሄ። እስከዛሬ ድረስ ለእኛ ላንተም በይዘቱ፣ በቋንቋዊ ስልቱ፣ ሳይንሳዊ ታምሩ ቁርአንን የሚመስል ታላቅ መጽሐፍ የሰው ልጅ ሊያመጣ በፍጹም እንደማይቻል፣ አንዲትን ምዕራፍ፣ በጣም ትንሹ የቁርአን ምዕራፍ ሱረቱል ከውሰር ምዕራፍ 108 ከቁጥር 1 እስከ 3 እንኳን ማምጣት ፍጹም የሰው ልጅ እንደማይቻለው ነው ጌታችን አላህ የሚገልጸው። ይህ ቁርአን፣ ይህ ታላቅ መጽሐፍ ጌታችን አላህ መጨረሻ ላይ ሁላችንም እረፉት ብሎ አንድ የተናገረ ነገር አለ። ሱረቱል ዩኑስ ምዕራፍ 10 ቁጥር 37 ላይ this book could not be possible to produce by any of the creature። ይህ ታላቅ መጽሐፍ ቁርአን በፍጹም ከአላህ ሱብሓነሁ ወተዓላ ውጪ ከሆነ አካል በፍጡር ፈጽሞ የማይታሰብ መጽሐፍ ነው ይላል። ስለዚህ falsification test ኡ ይሄ ነው ቁርአን ያጸደቀው ማለት ነው። ይሄ scientific falsification test ነው፣ ሳይንሳዊ ነው።
لقد كفر الذين قالوا إن الله هو المسيح ابن مريم وقال المسيح يا بني إسرائيل اعبدوا الله ربي وربكم إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار.
የኢየሱስ መልእክት ወይም mission ኑ በቅዱስ ቁርአንና በመጽሐፍ ቅዱስ የሆነ ተመሳስሎሽ እንዳለው ይታሰባል ወይም
የኢየሱስ ክርስቶስ የአላህ ሰላም በሱ ላይ ይስፈንበትና ተልእኮ ወይም ደግሞ mission ኑ አሊያም ደግሞ መልእክቱ በመጽሐፍ ቅዱስም ሆነ በቁርአን ውስጥ ተመሳሳይነት ይዘት ያላቸው አሉ። የክርስቶስን መልእክት የሚገልጹ ከመጽሐፍ ቅዱስ በቅድሚያ ብንነሳ መልካም ነው። እንደ መጽሐፍ ቅዱስ አስተምህሮ የክርስቶስን መልእክተኝነት፣ የክርስቶስን ዋናው mission ኑን፣ ዓላማውን፣ ተልእኮውን እንዲሁም ደግሞ መልእክቱን በተለያዩ አጋጣሚ ገልጿል። በአዲስ ኪዳን ውስጥ ከማቴዎስ ወንጌል ጀምረን ብንመለከት ክርስቶስ የአላህ ሰላም በሱ ላይ ይስፈንበትና መልእክቱ ምን እንደነበረ በተለያዩ አጋጣሚዎች ገልጿል። እንደምታስታውሰው በማርቆስ ወንጌል ምዕራፍ 10 ከቁጥር 17 እስከ 19፣ እንዲሁም በማቴዎስ ወንጌል ምዕራፍ 19 ከቁጥር 16 እስከ 17፣ በሉቃስ ወንጌል ምዕራፍ 18 ከቁጥር 18 እስከ 20 ላይ አንድ ባለጸጋ ሰው ወደ ክርስቶስ ዘንዳ ይመጣና ጥያቄ ያቀርብለታል። New King James Version Bible እንዲህ በማለት ያሰፍረዋል። "O good master, what shall I do to get the eternal life?" ቸር መምህር ሆይ፣ ወደ ሕይወት እገባ ዘንዳ ዘላለማዊውን ገነትን እጎናጸፍ ዘንዳ ምን እንዳደርግ ትወዳለህ ብሎ ጠየቀው።
ክርስቶስም የአላህ ሱብሓነሁ ወተዓላ ሰላም በሱ ላይ ይስፈንበትና Jesus replied፣ ኢየሱስም እንዲህ ብሎ መለሰለት፣ "Why you call me the good master?" ስለምን ቸር ትለኛለህ? "There is no a good master except the one God." ከአንዱ ከእግዚአብሔር በስተቀር ቸር የለም አለው ይላል። ክርስቶስ አይደለም አምላክ ተብሎ መጠራትን ቸር ተብሎ መጠራትን እንኳን ተቃውሟል። ስለዚህ ከአንዱ ከእግዚአብሔር በስተቀር ቸር የለም ሲል እሱና እግዚአብሔር ደግሞ ሁለቱ የተለያዩ አካላት መሆኑንም እግረ መንገዱን ጠቅሷል። ስለዚህ ከአንዱ ከእግዚአብሔር በስተቀር ቸር የለምና ስለምን ቸር ብለህ ትጠራኛለህ ብሎ ክርስቶስ ምላሽ ይሰጠውና "But if you want to get the eternal life, keep the commandments." ነገር ግን ዘላለማዊ ሕይወትን ገነትን መጎናጸፍ ከሻህ ትእዛዛትን ጠብቅ አለው። Which commandments? የትኛው ትእዛዝ ነው ነው አሁን ጥያቄው። ሰው የዘላለም ሕይወትን ገነትን ይገባ ዘንዳ መጠበቅ የሚገባው ትእዛዛቶች እንዳሉ ክርስቶስ በእነዚህ ጥቅሶች ውስጥ አስፍሮለታል። የትኛው ትእዛዝ ነው ከተባለ እዛው ማርቆስ ወንጌል ምዕራፍ 12 ከቁጥር 28 እስከ 32 ያለውን የመጽሐፍ ቅዱስን ቃል መመልከት በቂ ነው። አንድ ፈሪሳዊ ክርስቶስ ለተለያዩ ሰዎች ለሚያነሱ ጥያቄ ምላሽ እንደሰጣቸው፣ ጥሩ አድርጎ እንደመለሰላቸው አየና "What is the first commandments?" ከሕግ ሁሉ ፊተኛይቱ የመጀመሪያዊቱ ትእዛዝ ምንድናት ብሎ ለክርስቶስ ጠየቀው። ክርስቶስም የአላህ ሱብሓነሁ ወተዓላ ሰላም በእሱ ላይ ይስፈንበትና እንዲህ በማለት መለሰለት፣ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው ሲል ነገረው። ስለዚህ ከሕግ ሁሉ ፊተኛይቱ ሕግ፣ ከትእዛዝ ሁሉ ፊተኛይቱ ትእዛዝ ፈጣሪ አንድና ብቸኛ መሆኑን አምኖ መቀበል ነው። ይህ ጌታ፣ ይህ አንድ ብቸኛ አምላክ ደግሞ የክርስቶስም አምላክ መሆኑን ነው ክርስቶስ በማርቆስ ወንጌል ምዕራፍ 12 ከቁጥር 28 እስከ 29 ያጸደቀው። ምክንያቱም ለሕዝበ እስራኤል ምን ነበር ያላቸው? እስራኤል ሆይ ስማ፣ ጌታ አምላካችሁ አይደለም ያለው፣ ጌታ አምላካችን አንድ ጌታ ነው ነው ያለው። ስለዚህ የክርስቶስ መልእክት ሰዎች አንድና ብቸኛ የሆነውን በህልውናውም ይሁን በአምላክነቱ አህዳዊ የሆነውን አምላክ እንዲያመልኩ ነበር ሲያስተምራቸው የነበረው። ለዛ ነው በዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ለመቅደላዊት ማርያም እንኳን ክርስቶስ ምን ነበር ያላት? "Do not touch me፣ አትንኪኝ፣ I have not yet ascended to my Father and your Father, your God and my God." እኔ ወደ አባቴና ወደ አባታችሁ፣ ወደ አምላኬና ወደ አምላካችሁ አላረኩምና አትንኪኝ አላት ይላል። እና ክርስቶስ በዋነኝነት መልእክቱ የነበረው እንደ መጽሐፍ ቅዱስ አስተምህሮት የአምላክን አህዳዊነትና ብቸኝነት እንዲገነዘቡና እንዲያውቁ ነበር ሰዎችን ሲያስተምራቸው የነበረው። እንደ መጽሐፍ ቅዱስ አስተምህሮት ስትመለከት ስለ አብ ይነግራቸዋል፣ ስለ አንድ አምላክ ይናገራል። አባቴ በሰማይ ነው እያለ ይነግራቸዋልና ዋናው መልእክቱ እሱ የሰው ልጆች ሁሉ አንድና ብቸኛ አምላክን እንዲያመልኩ፣ የዘላለም ሕይወት የሚጎናጸፉት አንድና ብቸኛ የሆነውን አምላክ ማምለክ፣ የሰማያትና ምድርን ያለ ምሰሶ ያቆመ፣ ፍጥረታትን ሁሉ ህልውና የለገሰ፣ ካልነበርንበት ያመጣንን አንዱን ፈጣሪ እንዲያመልኩና እሱን በመልእክተኝነት አምነው እንዲቀበሉ ነበር። ይህንንም በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ክርስቶስ እንዲህ በማለት ይናገራል። እውነተኛ አምላክ ብቻ የሆንከው አንተም የላከውን ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። ሰው የዘላለም ሕይወት የሚጎናጸፈው እንዴት ነው? ዮሐንስ 17:3 ላይ ባለው የመጽሐፍ ቅዱስ መሰረት ነው። እውነተኛ አምላክ ብቻ የሆንከው፣ አንድ ብቸኛ አምላክ አለ ማለት ነው። እውነተኛ አምላክ ብቻ የሆንከው አንተም የላከውን ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። ስለዚህ ክርስቶስን በመልእክተኝነት አምኖ የተቀበለ፣ አንድና ብቸኛ እውነተኛ አምላክ እንዳለ ደግሞ አምኖ ያንን ኢየሱስ ክርስቶስን በመልእክተኝነት የላከውን አንድን ፈጣሪ አምላክን ማምለክ ወደ ዘላለም ሕይወት እንዲገቡ የሚያጎናጽፋቸው ትልቅ መልእክት እንደሆነ ነው ክርስቶስ ሲያስተምራቸው የነበረው። ለዛ ነው ቁርአንም እና መጽሐፍ ቅዱስ የክርስቶስ መልእክተኝነት፣ የክርስቶስ መልእክት ይመሳሰላል ያልኩ። ቁርአንን ደግሞ ስትመለከተው በተለያዩ ስፍራዎች ላይ የክርስቶስን መልእክተኝነት አጽድቋል። የክርስቶስ መልእክት ምን እንደነበረም ጌታችን አላህ ሱብሓነሁ ወተዓላ አብራርቶልናል። በሱረቱል አሊ ኢምራን ምዕራፍ 3 ቁጥር 51 ላይ ክርስቶስ የአላህ ሱብሓነሁ ወተዓላ ሰላም በሱ ላይ ይስፈንበትና ወደ እስራኤል ልጆች ጌታችን አላህ ከላከው በኋላ ከእምነት ጽልመት ወደ እምነት ብርሃን እንዲያወጣቸው ሲልከው እንዲህ በማለት ነበር ያስተማራቸው። "Allah is my Lord and your Lord, so worship him. This is the straight path." አላህ ጌታዬና ጌታችሁ ነው፣ እርሱም በብቸኝነት ተገዙት፣ ይህ ደግሞ ቀጥተኛው መንገድ ነው አላቸው ይላል። ስለዚህ ጌታችን አላህ ሱብሓነሁ ወተዓላ የዒሳ ዓለይሂ ሰላምን መልእክት ሲነግረን ዒሳ ዓለይሂ ሰላም ለሕዝበ እስራኤል አንድ አምላክን አላህ ሱብሓነሁ ወተዓላ እንዳስተማራቸው ይገልጻል። ስለዚህ ከመጽሐፍ ቅዱስ አስተምህሮት ጋር የቁርአኑ መስተጋብር አለው፣ መስማማት አለው። ስለዚህ የክርስቶስ መልእክት አንድና ብቸኛ የሆነውን አምላክ አምልኮ እሱን በመልእክተኝነት ተቀብሎ የእምነት ፍሬዎችን በስብዕናቸው ላይ አንጸባርቀው የገነት ሰው እንዲሆኑ ነበር።
أم لم ينبأ بما في صحف موسى وإبراهيم الذي وفى ألا تزر وازرة وزر أخرى وأن ليس للإنسان إلا ما سعى.
ይህ ማለት ደግሞ ኢየሱስ ሞትን ድል ሊያደርግ ዓለምን ሊያድን ከሚለው የኢየሱስ ተልእኮ ጋር አንድነት የለውም።